ሆስፒታል ሄዳለች። ሆስፒታል ሄዳለች። በሽታውም ታይፎድ ጭምር ነው። ቤተሰብ ታይፎድ ጭምር ነው፣ ነግሬያቸዋለሁ። ምግብ አትጠቀምም። አብሯት ቁጭ ብሎ በደንብ እንድትበላ ባይኖርሳ ሁሉም የራሱን ጉዳይ ሁሉም የራሱን ነገር ነው የሚያሯሩጠው። ወንድሞቿም የራሳቸውን ጉዳይ የራሳቸውን ቪዲዮ ነው የሚያሯሩጡት። ግን እቺ ልጅ አሁን ማርያምን ነው የምላችሁ። ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ በጣም ክፍት ብሎኝ የመጣሁት ምንድን ነው የከፋሽ ብትሉኝ ሀይሚ ታማለች፣ ሀይሚ ታማለች ቤተሰብ። እዛ ላይ ደግሞ አትሰማም፣ ሐኪም ቤት ሂጂ ስትባል አትሰማም። እንግዲህ ዛሬ እንደተነገረኝ ከሆነ በስንት መከራ ሀይሚ ሆስፒታል ሄዳለች፣ ሆስፒታል ሄዳለች። በሽታውም ታይፎድ ጭምር ነው ቤተሰብ፣ ታይፎድ ጭምር ነው፣ ነግሬያቸዋለሁ። ምግብ አትጠቀምም። አብሯት ቁጭ ብሎ በደንብ እንድትበላ የሚገፋፋት ሰው መኖር አለበት። ግን እሷ ብቻዋን ስለምትኖር እንደዚህ አይነት ነገር ላታገኝ ትችላለች። በጣም ያሳዝናል። ማርያምን ነው የምላችሁ። እና ብሩኬ እጅግ በጣም ነው የምናመሰግነው። በዚህም በዛም ብለህ እሺ አሳምናሃት ሐኪም ቤት ስለወሰድካት ማለት ነው። እጇም ብርድ ነው የተባለው፣ ብርድ መቷት ነው የተባለው። ሀይሚዬ ወፈር ወፈር ያለ ልብስ ልበሽ ማለት ነው። በጣም እኔ እግዚአብሔርን እኔ እንጃ፣ እኔ በጣም ነው ውስጥ የተነካው። በጣም አንደኛ ነገር ሀይሚዬ ብቻዋን ነው የምትኖረው። ብቻችሁን ስትኖሩ አንደኛ እኮ ብቻ ሲኖርም ምግብ ለብቻ እኮ ብሉ ብሉ አይልም በነገራችን ላይ ማለት ነው። ብቻችሁ ምግብ እኮ አይበላላችሁም። ሰው ሲኖር የበለጠ ይበላል። ግን ሀይሚ ብቻዋን ስለምንኖር ምንም ሊደረግ አይቻልም። ብሩክዬም ቤትን ቀረብ ብታደርገው ከሀይሚ ጎን ብትሆን፣ ቤትን ቀረብ አድርገ ከሀይሚ ጎን ብትሆን እጅግ በጣም ነበር ደስ የሚለን ማለት ነው። ቤተሰብዬ ለምን መሰላችሁ? ሀይሚ ብቻዋን ስለሆነች ማንም ዞር ብሎ የሚያያት አይኖርም። ገብቷችኋል? አሁን ለምሳሌ ታማ ተኝታለች ቤት ውስጥ፣ የሚያስታምማት ሰው ያስፈልጋል። አብሯት የሚቀመጥ አብሯት የሚያድር ሰው ያስፈልጋታል። ቢያንስ እንኳን አይተዋል እንግዲህ ትላንትና በቀደም አመመኝ ስትል ሰምቷል። እነ አብርሽ እንግዲህ ምን አለ ሂዶ እንኳን አይተዋት ቢያስታሟት እላለሁ። ማርያምን ነው የምላችሁ። ሀይሚ እንክብካቤ ያስፈልጋታል። እውነቴን ነው የምላችሁ። ሀይሚ እንክብካቤ ያስፈልጋል። ቢያንስ ቢያንስ ቁጭ ብሎ ሳምንት ሙሉ ቁጭ ብሎ እንድትበላ በደንብ እንድትበላ ማድረግ አለባቸው ማለት ነው። ብሩክዬ ጎበዝ አንበሳን አባቴ አንበሳን የኔ ጌታ የኔ ድንች ሻጭ የኔ ድንች ሻጭ የኔ ሽንኩርት ሻጭ አንበሳ አንበሳ ነው። ማርያምን አንበሳ ነው። እንደው በቃ ሀይሚ እንዲህ ተንከባክበ እንደዚህ ማርያምን ማንም በአሁኑ ሰዓት የአሁን ወንዶች እንደዚህ የሚያደርጉ ወንዶች የሉም፣ እንደው አንዳንድ ወንዶች ካልሆኑ በስተቀር ማለት ነው። እና በጣም ነው የምናመሰግነው ስለምትንከባከባት ስለምታያት። ግን እኔ በጣም የምናደደው ያው ሩቅ መሆንክ ያናደኛል። ከእሷ ራቅ ማለት እሱ ነገር ነው እንጂ የሚያናደኝ ያው መተህ ታያታለህ፣ ስልክ ትደዋወላላችሁ ከቤተሰብ። በነገራችን ላይ ካሜራ ላይ እንደምናያቸው አይደሉም። ከካሜራ ውጭ ደግሞ የበለጠ የሚገርሙ የሚገርሙ ጓደኛም በቃ የሚገርሙ ፍቅረኛሞች ናቸው። በቃ ደስ ሲሉ በውጭ ብታዩቸው ማለት ነው። እና በጣም ነው የሚወጡት፣ በጣም ነው የሚዝናኑት። ሁሉን ነገር እዚህ ሚዲያ ላይ ማሳየት የለባቸውም። የት እንደሚሄዱ የት እንደሚገቡ ምናምን ማሳየት የለባቸውም። እነሱ ይዝናናሉ፣ ይወጣሉ፣ ጎበዝ ናቸው። ደስ የሚል እንትን ያላቸው ማለት ነው። ብሩኬማ ብሩኬ እብድ እብድ እኮ ነው ብሩክ እብድ ብታዩት። እና ስለዚህ አሁን ወደ የእሱን እብድነት እንተውና ወደ ሀይሚ እንግባ። እና ሀይሚ በጣም እኔ እንጃ እውነት የቤተሰብ እንክብካቤ ያስፈልጋታል። የቤተሰብ እውነት ነው የምላችሁ የቤተሰብ እንክብካቤ ያስፈልጋታል። ለምን እች ልጅ ገና ልጅም ስለሆነች እኔ እንጃ በቃ ብቻ እውነት እኔ እንጃ ሀይሚ እኔ የሆነች ብቸኛ ነገር ነው የምትመስለኝ። በቃ ብቸኛ የሆነች ልጅ በቃ እግዚአብሔርን ነው የምላችሁ። ብሩኬ ባይኖር ምንድን ነው የምትሆኑ ብዬ አስባለሁ። እግዚአብሔርን ግን ያው እግዚአብሔር ታማኝ ነው ያስቀምጣል። ምንም ቢሆን ነገር ይገጥማል። ግን ብሩኬ ባይኖርሳ ሁሉም የራሱን ጉዳይ ሁሉም የራሱን ነገር ነው የሚያሯሩጠው። ወንድሞቿም የራሳቸውን ጉዳይ የራሳቸውን ቪዲዮ ነው የሚያሯሩጡት። ግን እቺ ልጅ አሁን ማርያምን ነው የምላችሁ የሚያግዛት እንኳን ሰው የለም። ብሩኬ ባይኖር ኖሮ ምን ነበር የምትሆነው? ሁሉም ጥለዋት ሄዱ። እውነት በጣም ያሳዝናል የሀይሚ ህይወት። እኔ እንጃ እኔ በጣም ታሳዝነኛለች። ውስጧ የተጎዳ ሴት የተጎዳች ልጅ ነች።
እውነቴን ነው የምላችሁ፣ የተጎዳች ልጅ ነች በጣም። በቃ እኔ እንጃ፣ የሆነ ፍቅር ፍቅር ትፈልጋለች። ገብቷችኋል? ፍቅር የምትፈልግ ልጅ ነች። ሰው የምትፈልግ ልጅ ነች። በቃ ሰው ትፈልጋለች። እውነቴን ነው የምላችሁ እና በጣም ያሳዝናል። እንደዚህ አይነት ሰዎች ደግሞ በጣም የሆነ ነገራቸው ሲጎዳ በጣም ነው የሚጎዱት ማለት ነው። እኔ እንጃ፣ እኔ በቃ ታናሽ እህቴ መስላ ነው የምትታየኝ። እግዚአብሔርን ነው የምላችሁ እና የእነሱን እንደዚህ ቪዲዮ ስሰራ እግዚአብሔርን ነው ከልቤት በጣም ምስጥ ብዬ የሆነ በቃ የሆነ ነገር ተሰምቶኝ ነው የምሰራው። እኔ ዝም ብዬ እንደዚህ ወይ እንዲቆጥርልኝ ወይ እንትን ብዬ አይደለም። እግዚአብሔርን ነው የምላችሁ። በቃ ከልቤ ከውስጥ የምትወዱት ሰው የለም። በቃ እንደዛ በቃ ደስ ስለሚሉኝ በጣም ስለምወዳቸው ሀይሚ ታሳዝነኛለች። የብሩኬ የዋህነቱ፣ ምስኪንነቱ፣ ሰው ወዳጅነቱ በቃ ሁለቱም ሰው የሚወዱ ልጆች ናቸው። በቃ አንድ አይነት ባህሪ ያላቸው አንደኛው ሁለቱም እብዶች ናቸው። ሁለቱም ካውያ ናቸው። እሱ ካውያ ይላል እንጂ እሷም ካውያ ነች። እና በጣም ደስ የሚሉ ልጆች ናቸው። ሀይሚን እውነት በቃ እኔ እንጃ የቤተሰብ እንትን ይመስለኛል። በቃ የቤተሰብ ነገር ነው የሚመስለኝ እኔ ሀይሚ ላይ በጣም በቃ ሰው እኮ አንዳንዴ ማንነቱን ይጠይቃል እና በቃ ቤተሰብ ናፍቋትም ይሆናል ነው የምለው። ሂዳም አይታ ወይም ቤተሰቦቿ ጋር ታክማ ምን ብላ ትንሽ ተረጋግታ ብትመጣ ደስ ይለኛል። እና ብሩክዬም በጣም ነው የምናመሰግነው። እንደዚሁ ተፍ ተፍ እያልክ እሷን ለማስደሰት ከእሷ ጋር ለምትሯሯጠው ነገር በጣም ነው የምናመሰግነው። ካሜራ ማናችሁ በጣም በጣም ነው የምወደው። ካሜራ ማናችሁ እኔ ደስ ይለኛል። ስነ ስርዓት ያለው ልጅ ነው። የእናንተን ፍቅር የሚወድ በቃ የእናንተን ፍቅር እናንተን ፍላጎታችሁን የሚያሟላ ካሜራ ማናችሁ በጣም ነው የማመሰግነው። ለምን ስለሚወዳችሁ ትክክለኛ ወዳጃችሁ ካሜራማኑ ነው። አላቅም ብቻ ሌላ ሰው ያው መጠንቀቅ ነው። ያው ሌላ ሰው እኔ አላቅም። በሁሉም ዙሪያ ላይ ስናይ አስቸጋሪ ነው። የማን ጸባይ ቆንጆን የማን ጸባይ መጥፎ ነው ብለን ልንገምት አንችልም፣ ሰው ላይ ማለት ነው። እና ሀይሚ አሁን እንደነገርኳችሁ ሆስፒታል ሄዳለች ልትታከም፣ ታክማለችም። ታይፎይድ እና የብርድ ነው ተብላለች። ያው ከጎኗ ሰው ተቀምጦ ማስታመም አለበት። እቺ ልጅ አሁን ቪዲዮ ላይ ስትወጣ ጤነኛ ነኝ ምናምን ማለት ሳይሆን እቺ ልጅ በደንብ ምግብ መመገብ አለባት። በጣም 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 መያዝ አለባት። እውነቴን ነው የምላችሁ፣ በጣም መያዝ ያለባት ልጅ ነች። በጣም ምስኪን ልጅ ነች። ስለዚህ እንክብካቤ ያስፈልጋታል። ብሩክዬ እንዳትለቃት፣ በደንብ አርገ አስታማት። በደንብ አርገ ቆንጆ ሆና ወፍራ እንድትወጣ ነው የምንፈልገው፣ እንድትመጣልን ነው የምንፈልገው። ቢቻል ቢቻል እኔ እግዚአብሔር የሆነ ነገር በቃ አድርጌ ሀይሚዬ ትንሽዬ ብትወፍርልኝ እንዴት ደስ እንደሚለኝ ማርያም። በቃ የእሷ ውፍረት የእሷ ነገር ነው የሚያስጨንቀኝ እኔ። እና ውዶቼ እናንተንም በጣም ነው የማመሰግነው። Like share ስለምታደርጉልኝ፣ ቪዲዮዬን ስለምታዩልኝ እጅግ በጣም ነው የማመሰግናችሁ። ለእኔ ያላችሁን ክብር፣ ለእኔ ያላችሁን ፍቅር ስለምገልጹልኝ በጣም ነው የማመሰግናችሁ ውዶቼ። አሁንም ሀይሚዬን እግዚአብሔር ይማርሽ፣ እግዚአብሔር ይማርሽ፣ እግዚአብሔር ይዳስሽ። እምዬ ማርያም እናታችን ቅድስት ድንግል ማርያም እሷ ትዳብስሽ፣ ክፉ አይንካችሁ። ብሩክዬም ከአይን ይጠብቅህ። እንደው የሰው አይን ውስጥ ትገባለህ አንተ ልጅ፣ እንደው አለባበስ ምንህ ምን በቃ የሰው አይን ውስጥ ያስገባል እና ከአይን ያውጣችሁ። ትበሉላችሁ ሁሉም ይፋላችሁ ለእነ ሀይሚ። በተረፈ በጣም ነው የምወዳችሁ። Big love, big respect እያልኩ እሰናበታችኋለሁ። Bye። ወሬ አበዙ አይደለም።